ላሲ ዴኒስ ፔተርሰን የ8 ወር ነፍሰ ጡር የነበረች በካሊፎርኒያ የምትኖር ሴት ስትሆን December 24 2002 ዓ.ም ላይ ድንገት ትሰወራለች። ትንሽ ቆይቶ ግን ማለትም ኤፕሪል 2003 ዓመተ ምህረት ላይ የሌሲና ያልተወለደ ልጇ አስክሬን ሳን ፍራንሲስኮ ቤይ አካባቢ በሚገኝ የወንዝ ዳርቻ ላይ ተገኘ። የዚህ ወንጀል ተጠርጣሪ የነበረው ደግሞ የገዛ ባለቤቷ የሆነው ስኮት ሊ ፔተርሰን ሲሆን እውነትም ባለቤቷ የ8 ወር ነፍሰ ጡር የነበረችው ሚስቱ የገዛ ልጁ በሆዷ ውስጥ እንዳለ ገሏታል። ውድ ቤተሰቦቻችን፣ ዛሬም እንደተለመደው በሌላ የወንጀል ማህደር ተመልሰናል። ቀጥሎ የምናቀርብላችሁ ታሪክ በመግቢያው ላይ እንደነገርናችሁ በጣም የሚያስገርምና እስከ ዛሬ ድረስ ብዙ ሀሳቦችን የሚያስነሳ ታሪክ ነው። ሙሉ ቪዲዮን እንድትከታተሉት እየጋበዝን ቪዲዮ ከተመቻችሁ like እና share ማድረጋችሁን እንዳትረሱ በማስታወስ ወደ ታሪኩ እንመለስ። ሌሲ ፔተርሰን 1975 May 4 ኤስካሎን ካሊፎርኒያ ውስጥ የተወለደች ሲሆን ከልጅነቷ ጀምሮ የአባቷ እርሻ ላይ ትሰራ የነበረ ሲሆን ከእናቷ ጋር አትክልቶችን መንከባከብ ያስደስታት ነበር። የሌሲ እናትና አባት ገና ትንሽ እያለች በመፋታታቸው ከእናታቸው ጋር ወደ ሞዴስቶ ሄደው መኖር ጀመሩ። ከዛ በኋላም እናታቸው ሻሮን ሮንግራንስኪ የተባለ ሰው አግብታ ልጆቹን በጋራ ማሳደግ ጀመሩ። በዚህ ወንጀል የተጠረጠረው የሌሲ ባለቤት ደግሞ በሌላ በኩል ሳንዲያጎ ካሊፎርኒያ ውስጥ በ1972 October 24 ነበር የተወለደው። የስኮት ቤተሰቦች ከድሮ ትዳራቸው የወለዷቸው ስድስት ልጆች ያሏቸው ሲሆን በጋራ የወለዱት ብቸኛ ልጃቸው እሱ ነበር። ስኮት ከልጅነቱ ጀምሮ ለጎልፍ ልዩ ፍቅር የነበረው ሲሆን ሲያድግም ታዋቂ የጎልፍ ተጫዋች መሆን ይፈልግ ነበር። ሳንዲያጎ high school ውስጥ በሚማርበት ጊዜ አሁን ላይ professional የጎልፍ ተጫዋች ከሆነው ፊል ሚኬልስ ጋር አንድ ቡድን ውስጥ ይጫወት ነበር። ስኮት ለጎልፍ ያለው ፍቅር በፊልና ሌላ ጓደኞቹ ከልክ ያለፈ ፉክክር የቀዘቀዘ ሲሆን በአንድ ወቅት አንድ ጓደኛውን ለመጠጣት ይዞት እንደወጣ የልጁ አባት በማወቁ ለዩኒቨርሲቲው ቅሬታ አቅርቦ ስኮት ከጎልፍ team ኡ ተቀነሰ። 1994 ላይ ስኮት ተቀጥሮ የሚሰራበት አንድ ካፌ ውስጥ ጓደኛዋን ለማግኘት ትመላለስ የነበረችው ሌሲ አይኗ ውስጥ ገባ፣ ወደደችው። ስልኳንም ላከችለት። የዛን ቀን ምሽት ሌሲ ለእናቷ ማግባት የምትፈልገውን ሰው እንዳገኘች ነግራት ነበር። ስኮት የሌሲ ስልክ ከደረሰው በኋላ መደዋወልና መገናኘት ጀመሩ። ከዚህ በኋላም ግንኙነታቸው እየጠነከረ ሲመጣ ስኮት ለጎልፍ ያለውን ህልም ትቶ የተሻለ ገንዘብ ለማግኘት ቢዝነስ ላይ አተኮረ። ለ2 ዓመት ሲገናኙ ከቆዩ በኋላ አብረው መኖር ጀመሩ። 1997 ላይም ሌሲ መመረቋን ተከትሎ ተጋቡ። ስኮት ትምህርቱን እየጨረሰ በነበረበት ሰዓት ሌሲ ስራ አፈላልጋ ተቀጠረች። የዚህ ሰዓት መርማሪዎች እንደተናገሩት ስኮት ከትዳር ውጪ መማገጥ ጀምሮ ነበር። October 2002 ዓመተ ምህረት ባልና ሚስት 177,000 ዶላር ወደሚያወጣው ቤት ኮቬና አቬኒ አካባቢ ተዘዋወሩ። ሌሲ የግማሽ ቀን ስራ በመምህርነት መስራት ስትጀምር፣ ስኮት ደግሞ በአንድ የማዳበሪያ ምርት ድርጅት ተቀጥሮ መስራት ጀመረ። የሌሲ ቤተሰቦች ሲገልጿት ቤት ውስጥ ለባሏ ጥሩ ሴት ለመሆን ብቻ የምትጨነቅ፣ ምግብ ማብሰል የምትወድ በጣም ጥሩ ሴት እንደሆነች በመናገር ነው። 2002 ዓመተ ምህረት ላይ ሌሲ አረገዘች። ከባለቤቷ ጋር ሆነው የልጃቸውን ስም ኮነር እንደሚሉት ተስማሙ። November 2002 ላይ ደግሞ ስኮት በአንድ ጓደኛው በኩል አምበር ፍሬ ከተባለች massage therapist ጋር ተዋወቁ። ወዲያውም ግንኙነታቸው ወደ ፍቅር ተለወጠ። December 23 2002 ዓመተ ምህረት 11:45 አካባቢ ሌሲና ስኮት የሌሲ እህት ኤሚ ወደምትሰራበት ጸጉር ቤት ሄዱ። በየወሩ አንድ ጊዜ ስኮት እዚህ እየመጣ ጸጉሩን ይቆረጥ ነበር። እንደተለመደው ጸጉሩን ከተስተካከለ በኋላ ኤሚ አምጣልኝ ያለችውን የፍራፍሬ ቅርጫት ገዝቶላት እንደሚመጣ ይነግራቸዋል። አያስቸኩሉም እኮ ስትለው ግን ነገ ሰፈራቸው ባለ ሜዳ ላይ ጎልፍ ስለሚጫወት ዛሬ መግዛት ይሻላል ብሏቸው ሄደ። መርማሪዎች በኋላ ላይ እንደተናገሩት ስኮት ለበርካታ ሰዎች ነገ ጎልፍ እጫወታለሁ እያለ ሲነግር ነበር። የሌሲ እናት ሸሮን ከልጇ ጋር ምሽት 2:30 አካባቢ በስልክ አውርታ ነበር። በዚህ ምክንያት ሌሲ ከመጥፋቷ በፊት ለመጨረሻ ጊዜ ያወሯት እናቷ፣ እህቷና ስኮት ናቸው። ከዚህ በኋላ ስኮት ለፖሊስ ደውሎ ባለቤቱን December 24 ከጠዋቱ 3:30 አካባቢ አሳ ለማጥመድ ለመጨረሻ ጊዜ እንዳያትና ከዛ በኋላም ምንም ስለሷ የሰማው ነገር እንደሌለ ነገራቸው። ስኮት አክሎም ሲወጣ ሚስቱ የቴሌቪዥን show እያየች እንደነበርና ቤቱን ወልውላ ውሻቸውን walk ይዛ ለመውጣት ስትዘጋጅ እንደነበር ነገራቸው። ኬሬን የተባለች ጎረቤታቸውም የነስኮትን ውሻ ደጅ ላይ ብቻውን ሆኖ አግኝታው ወደ ቤተሰቡ ግቢ 4:30 አካባቢ እንዳስገባችው ተናገረች። ቀጥሎ ግን 4:18 ሲል ነው ውሻውን ያየሁት አለች። ሁለት የተለያዩ ጎረቤቶችም ውሻውን በተለያየ ሰዓት ማየታቸውን ተናገሩ። 8 ከሩብ ሲል በዛው ቀን ስኮት ለሚስቱ "Hey ቆንጆ፣ 8 ከሩብ ነው፣ ከቤርኬሊ እየወጣው ነው" ብሎ text ልኮላት ነበር። ስኮት ከሄደበት ሲመለስ የሌሲ መኪና መንገድ ላይ እንዳገኘውና ወደ ቤት ሲገባ ግን እንዳልነበረች ተናግሯል። ስኮት ሻወር ከወሰደና ልብሶቹን ካጠበ በኋላ ጎረቤታቸው ቤት ሄዶ ሌሲን ካዩት ጠየቃቸው። ጎረቤቶቹ ሲናገሩም ስኮት ቤት ውስጥ ሆኖ ጎልፍ ሲጫወት እንደዋለ ጮክ ብሎ ይናገር ነበር። የሌሲ ቤተሰቦችም መጥፋቷን ተከትሎ ቤት ውስጥ ተሰብስበው በነበረበት ወቅት ጎልፍ ለመጫወት ሄዶ እንደነበር መናገሩን ያስታውሳሉ። ስኮት ቀጥሎ ለሌሲ እናት ደውሎ ሚስቱን እንዳየቻት ጠየቃት። ሾረን ግን የሌሲን መጥፋት የዛን ሰዓት ገና መስማቷ ነበር። ከዚህ በኋላ ነበር ለፖሊስ የሌሲ መጥፋት የተጠቆመው። ሌሲ በጠፋችበት ወቅት የ7 ወር ከግማሽ ነፍሰ ጡር ነበረች። የሞዴስቶ ፖሊስ መርማሪዎች የሆኑት አለንና ጆን የሌሲ መጥፋት ከተነገራቸው በኋላ ምርመራቸውን ለመጀመር ወደ እነስኮት መኖሪያ ቤት ያመሩ ሲሆን እዛም ሲደርሱ የሌሲን ቁልፎች፣ ቦርሳና መነጽር በመኖሪያ ቤት ውስጥ አግኝተዋል። ከመርማሪዎች መሃል አንዱ የሆነው አለን ለመጀመሪያ ጊዜ ስኮትን ስላገኘበት አጋጣሚ ሲናገር እንዳየሁት ነበር የጠረጠርኩት ይላል። ለዚህም ምክንያቱ የነበረው እርጉዝ ባለቤቱ እንደጠፋችበት ለማመን በሚከብድ መልኩ ለነገሩ ምንም ትኩረትና ፍላጎት አልነበረውም። እናም ግራ በሚያጋባ መልኩ በጣም ተረጋግቶና በሰከነ መንፈስ ያወራው ስለነበር ምናልባትም የሚስቱን መጥፋት መንስኤ ሳያውቅ እንደማይቀር አስጠርጥሮታል። ስኮት ለፖሊስ አሳ እያጠመደ የነበረበትን አካባቢ ከተናገረ በኋላ ወዲያውኑ የሰውየው ነገር ያልተዋጠላቸው ፖሊሶች የተባለው አካባቢ ምርመራ እንዲደረግበት ትዕዛዝ አስተላልፈው ነበር። ፖሊሶች ስኮትን ከመጀመሪያው አንስቶ የጠረጠሩት ቢሆንም ይህን ጥርጣሬያቸው በድብቅ ይዘው የጠፋ ሰው እያፈላለጉ ብቻ እንዳለ ያስመስሉ ነበር። ስኮት በባለቤቱ ቤተሰቦችም እንዲሁም ይህንን ጉዳይ በሰሙ ሰዎች በሙሉ ትልቅ ድጋፍና አመኔታ ነበረው። January 17 2003 ዓመተ ምህረት ላይ ስኮት ከዚህ በፊት ከሁለት የተለያዩ ሴቶች ጋር ከትዳር ውጭ ግንኙነት እንደነበረው ፖሊስ ደረሰበት። ይህም የፍቅር አጋሮቹ ከነበሩት አንዷ የሆነችው አምበር ፍሬ ስኮት በባለቤቱ መሰወር ላይ እጁ ሊኖርበት እንደሚችል የሚጠቁም ዘገባ ካየች በኋላ ለፖሊስ ስለ ሁኔታው ባደረሰችው ጥቆማ ነበር። አምበር እንደተናገረችው ከሆነ ስኮትን ስትተዋወቀው single እንደሆነ በመናገር ዋሽቷታል። ከዚህ በኋላ የተወሰነ አብረው እንደቆዩ ደግሞ ሚስት እንደነበረችውና እንደሞተች ነገራት። ፖሊስም ይህንን ሲሰማ ምናልባት ስኮት ባለቤቱን ለመግደል ያቀደበት ወቅት ሊሆን ይችላል የሚል ግምት ያዘ። በዚህም መሃል የሌሲ ቤተሰቦች የልጃቸው ባለቤት ከሌላ ሴት ጋር በድብቅ ግንኙነት እንደነበረው በመስማታቸው ለስኮት የነበራቸውን ድጋፍ በመንፈግና ይህንን የፈጸመ ከሆነ ልጃችንን ላለመግደሉ ምን ዋስትና አለን አሉ። 30 የሚጠጉ የፖሊስ አባላትና የሌሲ ቤተሰቦች እንዲሁም ጎረቤትና ጓደኞች የጠፋችውን ነፍሰ ጡር በርካታ ርቀቶችን በማካለል ፍለጋ አደረጉ። አጠቃላይ በ2 ቀን ፍለጋ ላይ ብቻ ከ900 በላይ ሰዎች ተሳተፈ። ሆኖም ሌሲ ልትገኝ አልቻለችም ነበር። ፖሊስም አስቀድሞ ለጠፋችው ሴት መገኘት የሚያገለግል መረጃ ለሰጠው ሰው 25,000 ዶላር ሽልማት እሰጣለሁ አለ። ቀጥሎም ይህንን ቁጥር ወደ 500 ሺህ አሳደገው። ሆኖም ግን አሁንም ምንም አልተገኘም። ኤፕሪል 13 2003 ዓመተ ምህረት ላይ ግን ውሻቸውን walk ይዘው የወጡ ጥንዶች በሐይቅ ዳርቻ ላይ እየበሰበሰ ያለ የጨቅላ ሕፃን አስክሬን አገኙ። በቀጣዩ ቀንም እንዲሁ በሐይቅ ዳርቻ ላይ የአራስ አስክሬን ተገኘ። የተገኘው አስክሬን በጣም በመበስበሱ ለመለየት እንኳን እስኪከብድ መልኩ ጠፍቶ ነበር። ሬሳው እጅ፣ ጭንቅላትና የእግሩ አብዛኛው ክፍል አልነበረውም። ቀጥሎም በተደረገው ምርመራ የተገኙ ሁለት አስክሬኖች የሌሲና የልጇ መሆኑ ተረጋገጠ። አስክሬኖቹ ላይ በተደረገ ምርመራም በጣም በሚያሳዝን መልኩ የህፃኑ አንገት ላይ ፕላስተር ተጠምጥሞበት እንደነበር ታውቋል። የዚህ ወንጀል ዋና መርማሪዎች ስኮት አሳ ሳጠምድ ነበር ያለበትን የሌሲና ልጇን አስክሬን የተገኘበት ቦታ አንድ መሆን ጨምሮ በተለያዩ ምክንያቶች ስኮትን የመጀመሪያ ተጠርጣሪያቸው አድርገው ነበር። ከዚህ በኋላም የአካባቢው ፖሊስና ኤፍቢአይ የስኮትን ንብረቶች መበርበር ጀመሩ። በአሳ ማጥመጃ ጀልባ ውስጥም ፒንሳ ላይ የፀጉር ዘለላዎችን በማግኘታቸው የዲኤንኤ ምርመራ አደረጉበት። ውጤቱም እንደገመቱት የሌሲ ሆነ። ቀጥሎም ስኮት ባለቤቱ ውሃ ውስጥ ለማስጠም የተጠቀመባቸውን የተለያዩ ቁሳቁሶችን ማግኘት ቻሉ። በፍጥነትም ፖሊሶች ስኮትን ኤፕሪል 18 2003 ዓመተ ምህረት ላይ በቁጥጥር ስር አዋሉት። በዕለቱም ስኮት በቁጥጥር ስር ሲውል 15,000 ዶላር በ cash፣ የተለያዩ የ survival እቃዎች፣ ድንኳን፣ በርካታ ተቀያሪ ልብሶችና አራት ስልኮችን ይዞ የነበረ ሲሆን የራሱንና የወንድሙን መንጃ ፍቃድም ይዟል። ስኮት በዚህ ብቻ አላበቃም። ጥቁር ጸጉሩንም ወደ ቢጫ የሚያደላ ቀለም ተቀብቶታል። ፖሊስ እነዚህን ሁሉ ነገሮች ሲመለከት ምናልባትም ትንሽ ቢያረፍዱ ስኮት ሊያመልጥ ይችል እንደነበር ገመቱ። መርማሪዎችና ፖሊሶች ይህንን አሰቃቂ ወንጀል በፍጥነት ወደ ፍርድ ቤት ያቀረቡ ሲሆን በጣም አሰልቺ ከሆነና ረጅም ጊዜ ከወሰደ የፍርድ ሂደት በኋላ በጣም ዘግናኝና ጭካኔ የተሞላበት ግድያ ነው ብለው የገለጹትን ወንጀል የፍርድ ቤቱ ዳኛ ስኮት ላይ የሞት ፍርድ በማስተላለፍ ቋጩት። ስኮትም ባለቤቱ ላይና በውስጧ በያዘችው ጽንስ ላይ በፈጸመው አሰቃቂ ግድያ በገዳይ መርፌ የሚፈጸምበትን የሞት ቅጣት እየተከታተለ በሳን ኩዌንተን prison death row ውስጥ ይገኛል። ውድ ቤተሰቦቻችን፣ ለዛሬ ያቀረብንላችሁ ታሪክ ይህንን ይመስላል። ሙሉ ቪዲዮን ካያችሁትና ከወደዳችሁት like እና share በማድረግ አብሮነታችሁን አሳዩን። ያላችሁን ማንኛውንም አስተያየት comment ላይ ብታስቀምጡልን ይደርሰናል። ለቤተሰባችን አዲስ የሆናችሁ subscribe በማድረግ እንድትቀላቀሉን ግብዣችን ነው። በሌላ የወንጀል ማህደር እስክንገናኝ ሰላም ቆዩን።